የትክክለኛ ሙስሊሞችና የጨዋ ኢትዮጵያውያኖች ቃል ይሄ ነው።
በተቻለ መጠን ማለት ነው የሰው ሕይወት እንዳይጠፋ ማድረግ ይገባናል። ማንም ሰው እንዳይጎዳ ማድረግም ይገባል። አሁን ባየነው ሁኔታ፣ አሁን ባለው ተጨባጭ ሁኔታ እዚህ ጋር ደግሞ የሁለት የሃይማኖቶች ጠብ ለማስመሰልም እየተደረገ ያለ ነገር አለ። ሙስሊምና ክርስቲያን ተጣልተዋል የሚል ነገር ማለት ነው። ይሄ በፍጹም ተቀባይነት የሌለው ነገር ነው። የሃይማኖት ጸብ አይደለም። የሙስሊምና የክርስቲያን ጸብ አይደለም። ቤተ ክርስቲያንና መስጂድ አንድ ላይ አናይም የሚል ህዝብ ጸብ አይደለም።
ጨዋነት።
ከዚህ በስተጀርባ ህዝቡን ቀስቅሶ ሙስሊሙን ከክርስቲያኑ ጋር ለማጋጨት የሚፈልጉ አካላቶችን ሴራ እኛ አናስፈጽምም።
ሃይማኖተኛ ማለት እኮ መንፈሳዊነት የተጠናወተው፣ መንፈሳዊነት ያጠቃው በትህትና
ህጋዊ በሆነ መንገድ እንቀጥላለን። ይህንን ጉዳይ በደንብ ተከታተሉት።
አማራ ክልል ካለው ቄስ ኦሮሚያ ክልል ያለው ሻህ አይቀርበኝም። እኔ እንኳን ለዚህ ግርግር ቀርቶ ለምንም የምመለስ ልጅ አይደለሁም። ምክንያቱም እኔ ከአህያ ቆዳ የተሰራ ከበሮ አይደለሁም። ጅብ በጮኸ ቁጥር ሁሉም በረግግ ማለት ነው አይደለሁም። የጣይቱ ልጅ ነኝ። ማንም ቆስቁሶን፣ ማንም አንድዶን፣ ማንም ከዳር ሆኖ እንዲሞቀን አንፈቅድም፣ አንፈቅድም። ምክንያቱም አማራዎች ነን። ምክንያቱም የአባቶቻችን ልጆች ነን። ትናንትና ጁንታ ቁርአንን ቀዶ ረግጦ አቃጥሎ አመድ ሲያስታቅፋቸው፣ መስጊድ ውስጥ ቢራ አስካሪ መጠጥ ይዘው ሂደው ሲጠጡ ሲጨፍሩበት፣ በተመሳሳይ አፋር ክልልም እንደዛው ሲደረግ የእውነት የላኢላሃ ኢለላህ ወንድሜ ነው ያገናኘኝ አልካልክ ካልሽ ያኔ የት ነበራችሁ? ያኔ የት ነበራችሁ? በረቢ እንደውም እኮ ከዚህ ይልቅ ቁርአን ነበር የተደፈረው። ረግጠውም ቀደውም አቃጥለውም አመድ አስቀምጠውልን የሄዱት የአላህን ቃል ቅዱስ ቁርአኑን እኮ ነው። ያኔ ታዲያ የት ነበርክ? በዚህ ሰዓት አማራ ክልል ውስጥ ያለው ችግር በቂና ከበቂ በላይ ነው። ደግሞ እናንተን እናውቃችኋለን። እኛን ቆስቁሳችሁን፣ እኛ ስንነድ አቀጣጥላችሁን ስንነድ ዙሪያ ከቡን ሁናችሁ መሞቅ ነው የምትፈልጉት። እሱ ደግሞ አይሳካም፣ የኔ አባት አይሳካም። መቼም አንነድም፣ መቼም አትሞቁንም። ሙስሊም ክርስቲያኑ የአማራ ክልል ሁሉም አንድ ይሆናል ነው። አንዳንድ ሊኖር ይችላል ከእናንተ ጋር የሚያጨበጭብ፣ እሱ ችግር የለውም። ግን ድጋሜ እነግራችኋለሁ፣ እናንተ ቆስቁሳችሁን እናንተ አንድዳችሁን ፍምሳታችንን እንድትሞቁ በፍጹም አንፈቅድላችሁ። አማራ ክልል ወይንም ለወሎ ማንም ኢትዮጵያዊነት ነው አያስተምረውም። ጠንቅቄ እነግርሃለሁ። የእናንተን ስድብ ፈርቼ የእናንተን ኮሽታ ፈርቼ ወላሂ ዝም አልልም። በዚያ ላይ ክርስቲያንን ለማስደሰት ብለሽ እንደዚህ አይደለሁም። ማንንም ለማስደሰት በህይወቴ ሰርቼ አላውቅም፣ ልሰራም አልችልም። Because ታስቡት በላይ በራስ መተማመን ያለኝ ሴት ነኝ። ማንም ወደደኝ ማንም ጠላኝ I don't care about፣ እሱ የኔ ጉዳይ አይደለም ሲጀመር። ምክንያቱም ወዶኝ የሚጠቅመኝ የለም፣ ጠልቶኝም የሚጎዳኝ የለም። እኔ ሰው ወደደኝ ጠላኝ የሚጨምርልኝ የሚቀንስልኝም ነገር የለም። ለእውነት ግን እቆማለሁ። ልቤ ያመነበትን ሀቅ ሆኖ ያገኘሁትን ግን እናገራለሁ። የእናንተ ስድብ የሚያሸማቅቀኝ፣ የእናንተ ስድብ ከእስልምና የሚያስወጣኝ፣ የእናንተ ስድብ እስልምናዬን የሚያስከዳኝ፣ የእናንተ ስድብ የሆነ ነገር የሚለኝ መስሏችሁ ከሆነ አበደን።
ሙስሊም የአዳም ልጅ ነው። ደሙ የአዳም ነው። ስጋው የአዳም ነው። አጥንቱ የአዳም ነው። ከሌላ የመጣ አይደለም። አካሌ ነው። ይህ ፍቅር መወደተን ለለዚነ አመኑ፣ በእስልምናው ሃይማኖት ለሚያምኑት፣ አለዚነ ቃሉ ኢና ነሳራ። አሁን እኔ መስጊድ የምሰራው ወገኖቼ አባቶቼ የሰሩትን ነው። ከአባቶቻችን እንደተላለፈው ከሙስሊምም ጋር ከፕሮቴስታንትም ጋር ከካቶሊክም ጋር ከዋቀይፈታም ጋር ሰው በመሆናችን መዋደድ ግዴታችን ነው። የፈጣሪ ሕግ ነው። እንደገና እኛ ኢትዮጵያውያን ኢትዮጵያውያን በመሆናችን መዋደድ ግዴታችን ነው። ትንቢተ ኤርምያስ ምዕራፍ 13 ቁጥር 23 ላይ ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ይለቃል አይለቅም?